ከጎኔ ስለነበርክ በሀዘኔም ጊዜ በደስታዬም ጊዜ አሁንም አብረኸኝ ያለው አንተ ነህና በጣም አመሰግናለሁ። በእኔ ምክንያት ብዙ ነገሮች ደርሰውብሃል። ማለት ወደኋላ ተመልሼ ባላወራም ግን በእኔ ምክንያት እስከ መታሰር፣ ብዙ ነገር እስከ መሆን፣ እስከ መደብደብ፣ ስምህ እስከ መጥፋት ምናምን ደርሰሃል። ለእሱ ነገር ይቅርታ እየጠየቅኩኝ
እስቲ ያው እንደ እህት ወር ደግሞ እንደ ሴት አስቤሽ ነው ያደረኩልሽ ያን ነገሮችን። እና ያው አዲስ ዓመት ገብቷል። ነገሮች ሁሉ በአዲስ መንፈስ መቀጠል ያለብን። የተጣላም ካለ ይታረቅ
አዎ።
እና ቂም ይዞ የሚቀጥል ነገር ምንም ነገር የለም። ሁላችንም ይቅር መባባል አለብን ለሁሉም ነገር። እኛም ካጠፋን ይቅርታ እንላለን። አይመስልሽም?
አዎ። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የኛ ውድ ቤተሰቦች ደህና ናችሁ? እኔ ያለው እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ ዛሬ ተመልሼ ወደ እናንተ መጥቻለሁኝ። ያው እግዚአብሔር ይመስገን ደህና ነን፣ ሁላችንም ደህና ነን። አሁን ያለንበት ሁኔታ ጥሩ ነው። ያው እናንተም እያያችሁ ነው ብዬ አስባለሁኝ። በሁላችንም በኩል ጥሩ ነገር ነው ያለው። ያው ሰሞኑንም አይታችኋል እና ያው በዓልም እየደረሰ ነው። Already 2 ቀን 3 ቀን ነው የቀረው። ያው አመቱን እንዴት ነው ተደስቶ የሚያሳልፈው ሰው አለ። አመቱን ሙሉ ደግሞ በሀዘን ያሳለፈውም ሰው ይኖራል። አመቱን ሙሉ ተደስቶ ያሳለፈው ሰው ይኖራል እና ሀፋፍ ነው እኛ ጋር ማለት ያው በትንሹም ቢሆን በዚህ ማለት ባለፈው አመት ያው አለፈ ማለት ነው። Already 2 ቀን 3 ቀን የቀረውና ብዙ ነገሮችን አሳልፈናል። በትንሹም ቢሆን ለእናንተ ለማሳየት ሞክረናል እና ያው ማንኛውም ሰው በዚህ አመት ያገኘው ሰው ይኖራል አይደለ? የሆነ ጥሩ ሆኖ የቀረበው ሰው ወይ ደግሞ በተከፋ ሰዓት ባዘነ ሰዓት ምናምን አብሮ የሆነው ሰው። አንዳንዴ ሰው እኮ ይርባችኋል አይደለ? ሰው ይናፍቃችኋል፣ ሰው ታጣላችሁ። ከጎናችሁ ሆኖ የምታወሩት ሰው፣ የልባችሁ የምታማክሩት ሰው ታጣላችሁና በዛ ሰዓት ደግሞ ድንገት የምታገኙት ሰው አለ። ያው አመቱን ከማለፉ በፊት ማመስገን አለብን ያገኘነውን ሰው፣ ለኛ ጥሩ ያደረጉልንን ሰዎች፣ የኛን ደስታ የሚመኙ ሰዎችን ማመስገን አለብን እና ያው ዛሬ ወደ እናንተ የመጣሁትኝ አንድ ሰው ላመሰግን ነው። ማለት ባዘንኩኝ ሰዓትም በተደሰትኩኝም ሰዓት አብሮኝ ያለ ሰው፣ ማለት ትንሽ ጊዜ ቢሆንም የተዋወቅ ነው። በትንሽ ጊዜ ተዋውቀን ግን ብዙ እንደምንተዋወቅ ነው የሆን ነውና ያ ሰው ማን ነው? ኪያ ነው። ማለት አይታችኋል። ያው ብዙ ነገር እኔ ላይ ሲፈጠር ምናምን አብሮ ነበረ። ከዛ እኔ ለማስደሰት ደግሞ ብዙ ነገርን እያደረገ ነበርና already እቺን አመት ጨረሰና ለምን አላመሰግነውም? ያው ጥሩ ነገር የሰሩልን ሰዎች ማመስገን አለብን። መጥፎ የሰሩትን ሰዎች እንደምንወቅሰው ሁሉ ጥሩ የሰሩትን ሰዎች ማመስገን አለብን ብዬ ስላሰብኩኝ ነው። ያው በ prank ም በምንም ቢሆን እኔ ለማስደሰት ብዙ ነገር እያደረገ ነበረ። እኔ ምንም ባላረግ እስካሁን ድረስ ምንም ለሱ ባላረግለት ግን ምስጋና እንኳን ልስጠው፣ አመሰግናለሁ ከጎኔ ስለነበርክ ልበለው ብዬ ነው ዛሬ የመጣሁትኝ።
አይ ከገባው በኋላ እንደዚህ ቀጥታ ወደዚህ ተቀርጾ ወደዚህ ያምራል። ከገባው በኋላ
እና ኪያን ደውዬለታለሁኝ እና ፈልጌሃለሁ ብዬዋለሁ። ያው መቼስ ና ላመሰግንክ ነው አልለው፣ እና ፈልጌሃለሁ ለሆነ ጉዳይ ፈልጌሃለሁ ነው ያልኩት። ይመጣል። ያው ከጎኔ ስለሆነ አመሰግነዋለሁ። ከጎኔ ስለነበር እስከዛሬ፣ አሁንም ደግሞ ከጎኔ ስላለ፣ ብዙ ሰዎች ሲርቁኝ ማለት ከዚህ በፊት ብዙ ሰው ነበር ከጎኔ እና እነዛ ብዙ ሰዎች ርቀውኝ አንዳንድ እያሉ ሲሄዱ በመጨረሻ ያገኘሁት ሰው እሱ ነው። ማለት እንዴት ነው በክፉም በደጉም አብሮኝ የነበረው ሰው እሱ ነው ከቤተሰቦቼ በተረፈ እና ለዛ ነገር አመሰግነዋለሁ። ኪያን ጠብቀው።
ቤተሰብ ኪያም መጥቷል። ታይታል አርፋጅ።
እንዴት ነሽ?
ደህና ነህ?
ዋናው
አለሁ። እንዴት ነህ?
እግዚአብሔር ይመስገን።
ሰላም ባላቸው።
እሺ፣ ሰላም ሰላም፣ ውድና የተከበራችሁ የእኛ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እሺ።
ደህና ነህ? እንደማየው ከሆነ ደህና ነህ።
ምን እንደምላቸው እንዴት እንደጠራሽ
እንዴ ደህና እንደሆንክ መናገር ነው። ከዛ የእነሱን ደህንነት አትጠይቃቸው።
እሺ፣ እንዴት ናችሁ ቤተሰብ?
እንዴ አይናፋር እየሆነብኝ ነው።
አይደለም፣ አይ እንዴት ለምን እንደመጣሁ ግራ ገብቶኝ እኮ።
አይ እኔ ፈልጌ ነው።
እሺ።
የሆነ ማውራት።
እሺ፣ ሰላም ሰላም ቤተሰብ።
እንደዛ ሞቅ እኮ ፀሐዩ ይከብዳል።
ከባድ ነው በኢየሱስ።
በጣም ፀሐይ አለና በጣም ቀይ ነበር።
አጠቆረኝ እኮ አንቺ። ቀይ ነበር በልጅነቴ።
በጣም ቀይ ነበር። ኧረ እባክህ።
በልጅነቴ ቀይ ነበርኩኝ። አዎ።
እና አሁን የጠቆርኩ ፀሐዩ ምናምን ነው ያጠቆረውና እንዴት ነው እኔ እና እሱ ስንታይ?
እኔ አልቀላም ካንቺ።
እንደዚህ እሱ ይቀላል። እሺ ለሞራልክ ብዬ ማለት ነው። አንተ ትቀላለህ።
እሺ።
እና ቆየክ ብዙ እየጠበቅኩ ነው።
በእግሬ ነው የመጣሁት።
እሺ እግረኛ።
አጣሁ። ምን ልምጣ? ምንም የለም። አስፋልት እንደሆነ ዝግ ነው የሚያውቅሽ።
በዓልም ስለሆነ አይመችም። በዓል እየደረሰ ነው።
አዲስ ዓመት ከነገ ወዲያ።
Already 2 ቀን 2 ቀን በቃ ዛሬ ማክሰኞ ነው፣ ሮብ፣ ሐሙስ።
አመቱ ይፈጥናል፣ ቀኑ ይፈጥናል። በኢየሱስ ምን እንደሚቻለው።
በጣም እኔ ግን እንትን አለብኝ። ይሄኛው አሁን የሚያልፈው አመት በጣም ቆየብኝ ስለ በጣም ረዘመብኝ።
2017።
አዎ የምር ለእኔ ረዥም ነበር።
ትናንትና ነበር እንዴ እንትን እንቆጥሽ በጣም ነው እንጂ የፈጠነው።
በቃ እኔ ግን በጣም ረዝሞብኛል የምር።
ኧረ አልጋ አልታወቀሽም ይሆናል። Okay ነገሩ አንቺ ብዙ ችግር ስለነበርሽ።
አዎ እኮ ብዙ ነገሮችም ስለነበሩ ይመስለኛል እና
ለዛ ነው አንቺ እንደዛ የነበርሽ እንጂ በጣም ፈጣኑ አመት እንደውም ዩሴን ቦልት የተባለው አመት ይሄ አመት ነበር።
እንዴት ነው እሺ? ማለት በዚህኛው አመት ከጎን የነበሩ ሰዎች የራቁ ወይም ደግሞ አዲስ ያገኛቸው ሰዎች?
ሞልቷል። የራኩትም የቀረቡትም አሉ ሰዎች።
እኔ ብዙ የራኩት ሰው አለ። ከዛ ከራኳቸው ደግሞ የቀረብኳቸውም አሉ።
ያው እንግዲህ
Balanced ባይሆን
ካጣን ሰጠን ቢበዛም እግዚአብሔር ይመስገን ነው።
አዎ እግዚአብሔር ይመስገን። እና ኪያ ዛሬ ማለት የፈለግኩ ለመሰለክ
እሺ።
ወደ እንትን ልሄድ ነው። ወደ ውጭ ልሄድ ነው።
ያንቺ መሄድ ደግሞ በዛ።
አታስቀኝ፣ የምር እየተናገርኩ ነው። ማለት ያው በአዲሱ አመት process ጀምሬያለሁኝ። ወደ ውጭ ልሄድ አስቤያለሁ።
Okay፣ ወዴት?
ወደ አይ እኔ እንኳን ብቻዬን ነው የምሄደው።
እኛንም የማያካትት ነው?
ወደ ዱባይ ልሄድ ነው እና ቀደም አድርጌ ልንገር ብዬ ነው።
ዱባይ እዚህ
ቀረበብህ?
ዱባይ ቅርብ እኮ።
እሺ ሩቅ ምን አለ?
ስለምን
በጣም ሩቅ።
ለምን እንደምትሄጂ?
አይ በቃ እኔ ዱባይ አይደለም፣ አዲስ አመት ምናምን ሳይሆን እየቀለድኩ አይደለም እኮ የምሬን ነው።
አዲስ ዓመት ስተከብር ነው? ኧረ እባክሽ።
የምሬን ነው። አዲስ አመት ከወጣ በኋላ ይመስለኛል።
ቆይሽ process ከጀመርሽ?
ቆየሁኝ። ፓስፖርት ላመጣ እሄዳለሁኝ ሰሞኑን ከኔ ጋር ከሄድክ።
ፓስፖርት ሳይመጣ ነው እንዴ ዱባይ ሄድ የምትይኝ?
ጨርሻለሁ እኮ already ጨርሻለሁ።
ፓስፖርት ሳይሆን እንደምጨርሸው
ማለት አጠቃላይ ላመጣ ነው ሄጄ ሁሉንም ነገር ላመጣ ነው።
ኧረ ግራ አታውቂኝ እባክሽ። ምን እንደምትይኝ?
አይ
ቀልዱ ተይውና እሺ ምን አልሽኝ ነው?
እኮ እንደዛ ስለሆነ በቃ እሺ በቃ ምንም ሊሳካልኝ አልቻለም እና ለቤተሰቦች እየነገርኳቸው ነበር።
Prank ምናምን ልትይኝ ነው?
Prank ምናምንማ እንዲህ እየሳኩኝ አይሆንማ፣ አይመጣውም።
ታውቂያለሽ ምን እንደበል እንደባለ እንትን ያወኩብሽ ፓስፖርት ላመጣ ነው አልሽኝ። ፓስፖርት ነው ያለሽ የምር?
አዎ። አይ እንትን ነው prank ልብ ታውቃለህ እኮ የሰራኸውን ስራ ባለፈው ያረከኝ ነገር አይተሃል። እሰራልሃለሁ። በነገራችን ላይ ምተው እንዳይመስልህ።
እና የተባከለሙ
አትጠንቀቅ፣ እንድትጠነቀቅ ሳይሆን ግን የሆነ ቀን እሰራልሃለሁ።
እሺ ችግር የለብኝም።
እሺ እና ቤተሰብ ከመምጣት በፊት እየነገርኳቸው ነበረ ማለት እንዴት ነው እቺ አመትም ልታልቅ ስለሆነ በዚህ አመት በሀዘኔም ጊዜ በደስታዬም ጊዜ አብረውኝ የነበሩ ሰዎች አሉ እና ማለት በተከፋችሁ ሰዓት ሰው ማግኘት በጣም ይከብዳል። ከባዱ ነገር ነው። እኔ በተከፋው ሰዓት አይዟችሁ ምናምን መባል በጣም ትልቅ ነገር እንደሆነ ተናግሬያለሁ ከዚህ በፊትም እና ብዙ ሰዎች ነበሩ ከጎኔ። ከዛ ደግሞ በችግሬ ሰዓት የራቁኝም ሰዎች አሉ። ከዛ አዲስ የሚያገኟቸው ሰዎች አሉና ከዛ መሀል አንዱ አንተ ነህ።
Okay፣ ምስጋና መሆኑ።
እና ማለት እንዴት ነው፣ አመሰግናለሁ እስከዛሬ ከጎኔ ስለነበርክ። ስለ አሁን እስከዛሬ ከጎኔ ስለነበርክ ስለ ከዚህ በኋላ አብረን አንሆንም ማለት አይደለም።
Okay፣ መስሎኝ እንደዛ።
እንዳልኩ ወይ ወደ ዱባይ ልሄድ
እኔ ደግሞ ልሄድ ነበር እኮ እዛሽ መስሎኝ።
እንደዛ አይደለም። እና ከጎኔ ስለነበርክ በሀዘኔም ጊዜ በደስታዬም ጊዜ አሁንም አብረኸኝ ያለው አንተ ነህና በጣም አመሰግናለሁ። በእኔ ምክንያት ብዙ ነገሮች ደርሰውብሃል። ማለት ይሄ ወደኋላ ተመልሼ ባላወራም ግን በእኔ ምክንያት እስከ መታሰር፣ ብዙ ነገር እስከ መሆን፣ እስከ መደብደብ፣ ስምህ እስከ መጥፋት ምናምን ደርሰሃል። ለእሱ ነገር ይቅርታ እየጠየቅኩኝ እስከ ዛሬ ደግሞ ከጎኔ ስለነበርክ አመሰግናለሁ። ኪያ በጣም ጥሩ ልጅ ነው።
ችግር የለውም።
በጣም ጥሩ ልጅ ነው። ስልክ ይሄ እንዴት ነው?
ዋናው አንቺ ስቀሽ ማየታችን ነው። ዋናው አንቺ ደህና መሆንሽ ነው። ከዛም አልፎ ተርፎ ደግሞ ነገሮች መስተካከላቸው ነው ዋናው ነገር። አዎ፣ ችግር የለውም። መረዳት ያው ብድር መላሽ ያድርግሽ።
እንዴት ነው? አይ በጥሩ ነገር፣ አዎ በጥሩ ነገር ብድር መላሽ ያድርገኝ።
እኮ እና አሁን ምንም የምሰራግን ነገር የለም። ምንም ይሄን ያህል የተጋነነ ነገር ምንም ያደረኩልሽ ነገር የለም። Just ያው እንደ እህት ወር ደግሞ እንደ ሴት አስቤሽ ነው ያደረኩልሽ ያን ነገሮችን። እና ያው አዲስ ዓመት ገብቷል። ነገሮች ሁሉ በአዲስ መንፈስ መቀጠል ያለብን። የተጣላም ካለ ይታረቅ አይደል?
አዎ።
እና ቂም ይዞ የሚቀጥል ነገር ምንም ነገር የለም። ሁላችንም ይቅር መባባል አለብን ለሁሉም ነገር። እኛም ካጠፋን ይቅርታ እንላለን። አይመስልሽም?
አዎ።
እና አዲስ ዓመት የገባ ስለሆነ መጪው ዓመት የፍቅርና የደስታ ይሁንላችሁ። እነዛ የሚባሉ።
ዛሬ እንትን ነው፣ ፀሐዩ አድክሞታል መሰለኝ።
አው ማየን የሚያስጠላ ፀሐይ ነው ያለው እና ግራ ያጋባል። ፀሐዩ ራሱ ያወዛግባልም ግራ ያጋባልም። ቋቅሜ አይደለም የሚመስለው። ሌላ ጊዜ ቋቅሜ ይዘንብ ነበር።
አይ ይዘንብ
ደጉ ዘመን። አሁን ዘመኑ ራሱ ተበላሽቷል። ዝናብም የለም።
እና ለዛ ነው፣ ለዛ ይመስለኛል እንደዚህ የሆንከው፣ ፀሐዩ መሰለኝ።
እሺ እንግዲህ የጠራሽኝ ግን ልታመሰግኝ ነው ካሜራ ይዘሽ ምናምን ነገር?
ላመሰግን የጠራሁት እንዲህ ትልቅ ነገር እኮ ነው። እኔ አዲሱ ዓመት ከመግባቱ በፊት ከጎኔ የነበሩ ሰዎችን ሁሉ አመሰግናለሁ እና
ስንተኛ ደረጃ ላይ ነበርኩ የነበርኩት? እሺ ስንተኛ ደረጃ ላይ ነበር የነበርኩት?
እ? ደረጃ እንኳን አላወጣውም፣ ግን ከጎኔ ያሉ ከምላቸው ሰዎች አንዱ አንተ ነህ።
Okay።
እና
ግን አሁን ማለት የሆነ ታመሰግኝ ምናምን ነው እንደዚህ ካሜራ ይዘሽ ጠበቅሽኝ?
አይ የሆነ በኬክ ምናምን መሆን ነበረበት መሰለኝ ስገባ።
አይ አሁን ደውለሽ የለም ኪዬ አዲስ አበባ ደርሷል እና thank you ብለሽ ብትይ normal ነበር እኮ።
ምስጋናዬን አልቀበልም ነው።
ኧረ አልወጣኝም። እንዴት አልቀበልም? ይቀበላል ምስጋና ለምንድን ነው የማልቀበለው?
እና እሺ ወይ ደግሞ የሆነ በቃ ሰፋ አድርጌ ምናምን ነበረ ማመስገን የነበረብኝ።
የሚበላ ነገር ያለው እነሱ አሪፍ ነበር።
ለወድክ ያለ አቋም እሺ።
እሺ አሁን በዓል ደረሰ። እንዴት ነው ማለት ዶሮ ትሰሪያለሽ ነው?
አዎ በዓል በጣም አሁን ራሱ በጣም busy ነበርኩኝ እና ግዴታ ማመስገን ስላለብኝ ነው የመጣሁት። ዶሮ እሰራለሁ፣ ቤት አጸዳለሁ ምናምን።
ዶሮ አትሰራም?
የምር እሰራለሁ፣ የምር እሰራለሁ።
አትሰሪም ዶሮ? እስቲ እናያለን። ያው
12ቱን ብልት አውጥቼ ነው የምሰራው። ከፈለግ እንጠራሃለን ለበዓል እኛ ቤት ትመጣለህ።
አንቺ ሰራሽም ዶሮ ሁላ?
የምር ሁሌ እኔ ነኝ የምሰራው። ስሜን አታጥፋ። የምር ሁሌ እኔ ነኝ የምሰራው እኛ ቤት።
አላውቅም እንግዲህ እናያለን። ያው
እና
ግን የምር ትችያለሽ?
ኧረ አዎ።
ማርያም።
የምር የምር ማርያም እችላለሁ። አይ እቤት እጠራሃለሁ ለበዓል፣ ሐሙስ በዓል ነው እና
አይ ታውቂያለሽ ምን እንደምፈልግ ሲጀምር ቤትማ አልመጣም። ኧረ ኧረ በስመ አብ ቤት አልመጣም።
ምን ችግር አለ? ጌታን ምንም ችግር የለውም።
ቤት ኧረ ማዛሪም ትሆናለች።
ዶሮ በልተህ ትሄዳለህ። እኮ።
እና ቤት መጣ
ማለት ለበዓል ብዙ እንግዳ ይመጣልና ከነዛ እንግዳዎች ውስጥ አንዱ ትሆናለህ አንተ።
አንተ ምን ስታመጪ ነው? የካልሲ ተማሪ ስታመጪ ነው?
ለምን ጓደኛዬ ነው ምናምን ብዬ እወስዳለሁ።
የምን ጓደኛ?
ያው በክፉ ጊዜ አብሮኝ የሆነ ጓደኛዬ እኮ።
እና ምስጋና አንድ ላይ ከዶሮ ጋር ነበር እዛ።
አሁን እኮ እንደዛ አሰብኩኝ። እንደዛ ቢሆን ጥሩ ነበረ።
እና አሁን አንተ ለምስጋና ነው እዚህ ድረስ የጠራኝ ምናምን ያልከኝ የሆነ ነገር ስለሌለ።
እስቲ ሙያሽን እንቀምሳለን።
እና
ታውቂያለሽ እንደምፈልግ ስትጀምሪ እና ስትጨርሽ ያለው እንደው እየሰራሽ ያለውን ነገር ዶሮ ቪዲዮ ማየት እፈልጋለሁ።
እንደውም በቪዲዮ ምናምን ለአንተ ብቻ ሳይሆን ለቤተሰብ ማሳያለሁ።
ሰሪ
ዶሮን ስገነጣጥለው ምናምን።
እንጂ እኔ አምኜ አልበላም።
ኧረ የምር የምር ተንቄያለሁኝ ጌታን።
ማዘር ከሰራች ይበላል እንጂ አንቺ ሰርተሽ አልበላም።
ለምን እኔ ነኝ ሁሌም ሰራው እኔ ነኝ ብያለሁ።
አትሰክሽ እባክሽ ተይ።
ሁሌም ሰራው እኔ ነኝ።
እሺ ችግር የለውም።
ያው ባለሙያ ነኝ እኮ አይባልም ግን እችላለሁ።
እናየዋለን እኮ ችግር የለውም።
ምንም አይወጣልኝ።
እናየዋለን። ጊዜ ይፈጃል እንጂ ሙያሽን ማየታችን አይቀርም መቅመሳችን አይቀርም።
እኮ አዎ።
ችግር የለውም።
እና ቪዲዮ እሰራለሁኝ ካልሆነ አስፈላጊ ከሆነ ቪዲዮ እሰራለሁ።
አሪፍ ሀሳብ ነው። ትንሽ እንደውም ትንሽ እንደውም እንስቃለን።
ዶሮ ስገነጠለው አዎ እኮ እንደውም
እኔም audience ም ትንሽ እንስቃለን። ለምን አትይኝም? ስለማትችይ ስትወዛገቢ።
እልህ እያስያዝከኝ ነው፣ የምር እልህ እያስያዝከኝ ነው። እና በልሽ።
በይ በይ አንቺ በይ አንቺ።
እሺ እና ያው እኔ ማለት እንደዚህ አልነበረም የጠበኩት ስልክ ምስጋናውን።
ኧረ በቃ ተይ በእናትሽ፣ እኔ ምስጋና ሲሆን በጣም ይጨንቀኛል። በቃ እኔ አልወድም ምስጋና ከዚህ በላይ መመሰገንም ጥሩ አይደለም እና ችግር የለውም ለሁሉም ነገር፣ ሁሉም ነገሮች አልፈዋል፣ እግዚአብሔር ይመስገን። እና ቤተሰብ መልካም አዲስ ዓመት ይሁንላችሁ። በቃ ያቸው እኔ ደክሞኛል።
አዎ መልካም አዲስ ሳይደርስ ገና 3 ቀን እየቀረው በዓል በዓል እየሸተትን ነውና ከጎኔ ለነበራችሁ ሰዎች በሙሉ አመሰግናለሁ። ደህና ሁኑልኝ። እንወዳችኋለን።